መንገድ ላይ ከቆምኩባቸው አጋጣሚዎች ውስጥ እንግዲህ ዋነኛው ሊባል የሚችለው ይሄ ወቅት ነው። እጅግ በጣም አስጨናቂ ሰዓት ላይ ነው ያለው። የሚወደውን ሰው በግፈኞች ተነጥቆ በሰላም መዋልና ማደር ይቻላል ብላችሁ እንደማታስቡ እርግጠኛ ነኝ። ለደቂቃ ራሴን ስለመጠበቅ ወይንም በሰዓት ስለመመገብ ሆነ ሌላ ነገር አስቤ አላቅም። ምክንያቱም ይሄን ለማሰብ የተረጋጋ አእምሮ ያስፈልጋል እና አሁን ማስቸግርበት ፕሮግራም ይሆናል። ምናልባትም ዛሬ ላይ የሚሆነውን ነገር ላትወዱት ትችላላችሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱን። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ለኝ ደህና ናችሁ ወይ? እኔ ደህና ነኝ ያለሁኝ አልሐምዱሊላህ። እንደውም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ባላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። ሀገራችን አላህ ሰላም ያርግልን። በሰላም እንደወጣን በሰላም ይመልሰን ኢንሻአላህ። ለቤቴ አዲስ ከሆናችሁ like፣ share፣ subscribe አድርጉ። ቪዲዮን ከወደዳችሁ እስከ መጨረሻ ነባር የሆናችሁ ቤተሰቦች share ያደረጋችሁ አበረታቱኝ፣ subscribe አድርጉኝ። Subscribe አድርጋችሁ የምታበረታቱኝ በሙሉ ከልብ ከልብ ነው አመሰግነው። ሁላችሁም ከልብ አመሰግናለሁ። ሁላችንም እጅ ከእጃችን ተያይዘን ማደግ አለብን እላችኋለሁ። ዛሬ አዲስ ነገር አለ ስለ ኤልሳ። አዲሱ ነገር ምንድን ነው ካላችሁ በጥሞና አዳምጡኝ። እያንዳንዱ ነገር እነግራችኋለሁ ኢንሻላ። እስከ መጨረሻ እዩት ቪዲዮን። እንደምታውቁት ትላንት ቴዲ ኤልሳ ፍለጋ በሄደበት ወይም ኤልሳ አለችበት በተባለችበት ቦታ ሄዶ ነበር። ባለፍ እንዳያችሁ ሹፌሩ ሳይወድ በግዱ መጀመሪያ ላይ አስፈራርቶ ቤቴ ለምን መጣህ? ህጋዊ አይደለህም፣ ሚስቴ ልታስፈራረብኝ ነው ብሎ ሹፌሩ በጣም ቴዲ ላይ ጮሁበት፣ ሚስቱም እንደዛ። ግን ሹፌሩ በመጨረሻ የሚስቱ እህት ታማ በጣም ከፍተኛ የሆነ ብር ተጠይቆ ያ ብር ያው እንደምታውቁት የኢትዮጵያ ደሞዝ በጣም አነስተኛ ነው። እንኳን ለሰው ልታሳኩምበት ተውትና ለቤት እንኳን ለአስቤዛ ማይሆን ደሞዝ ነው የሚከፈላቸው። የሁላችንም እናውቀዋለን። በዛው ላይ ደግሞ የኑሮ ውድነት ጣራ ላይ ደርሰዋል። ብቻ አላህ ሱብሃነሁ ወተዓላ ይደርስላቸው። ሌላ ምንም የሚባል ነገር የለም እና ስለዚህ በመጨረሻ ደግሞ ለሚስቱ እህት ማሰከሚያ ሲል ነው ይህ ወንጀል ውስጥ እንደገባ ተናግሯል። ግን ሚስቱ ከየት አመጣህ ይሄ ብር በሙሉ ስትለው ብድር ወስጄ ነው፣ ደሞዜ ላይም ከድርጅቱ ብድር ወስጄ ነው ያመጣሁት፣ እነሱም tip የሰጡኝ ነው ብሎ ነው ያሳመናት የነበረው። ግን በመጨረሻ እያንዳንዱ ነገር ያው ሚስጥሩ ሲወጣበት እሱ የሰራው ሚስጥር ክፍለ ሀገር ላይ ሌላ ትዳር እንዳለው፣ ሌላ ልጅ እንዳለው እያንዳንዱ ነገር እነግርብሃለሁ ሲለው ጊዜ ሚስትህን ያ ሚስጥር በሙሉ አውጥቼ እናገራታለሁ። ያማ የኤልሳ የት እንዳደረስካት፣ ከክፍለ ሀገር አምጥተህ የት እንደወሰድካት ንገረኝ ሲለው አትናገርብኝ እባክህ፣ ኤልሳ ያደረስኩበት ቤት አሳይሃለሁ ብሎ አሳይቶት ነበር። በመጨረሻ ደግሞ ትናንት ቴዲ ያው ከነስራይን ጋር አንድ ላይ ነው የሚሰራው። ስለዚህ ኤልሳ አለችበት የተባለ ቦታ ሲሄድ ምንም ነገር እንደሌለ፣ የት እንደደበቋት አልታወቀም። የኤልሳ ጉዳይ በጣም አሳሳቢ የሆነ ነው የመጣው። ለምን አለች በተባለችበት በሙሉ ሲሄዱ፣ ፍለጋ ሲሄዱ የተለያየ አይነት ወሬ ነው የሚሰሙት። አንድ ደስ የሚነግረ የሚሰማን ነገር የለም። እኔ ተስፋ ያደረኩት ደግሞ ያው አዲስ አበባ መጣች ከተባለ በኋላ የሆነ መፍትሄ እናገኛለን፣ ሁላችንም እናርፋለን፣ የነስር አይኑ ደግሞ ደስተኛ ይሆናል። ልፋቱ፣ ድካሙ፣ ልቡን የተሰበረ ልቡ ስራ እንዲሰራ ያስጠላውን ይጠገናል። አሁን ስራውን ይጀምራል። መቼም ሁላችሁም የነስር አይንን ማይናፍቀን ሰው የለም፣ ሁላችንም ይናፍቀናል። ስለዚህ ይህ በጉጉት የጠበቅነው ነገር ነበር። ያው ትላንት ኤልሳን ቴዲ ይዟት ይመጣል ብዬ ሙሉ በሙሉ ተስፋ ነበር። ግን ሆኖም ቀረ ያው አምልጣ እንደጠፋች ነው የተናገሩት።
ያ ደግሞ ውሸታቸው ነው እንጂ እኔ እውነት ነው ብዬ አንድም ቀን ሙሉ ቪዲዮ ሙሉ ነው ያዳመጥኩት፣ ግን እውነት ምንም አይነት እውነት ነው የሌለው፣ እንዳለው ውሸት የሚያመልጡበት መንገድ የፈለጉ ነው። ግን ቴዲ በዚህ ጋር እንዴት እንደተሸወደ ብቻ አላቅም። ለምን ልጆቹ አውቆ መንገድ ሊያስቱት ወይስ እነሱ በፈለጉት መንገድ መርተውት ነው ቴዲ ከዛ ቤት እንዲወጣ ያደረጉት? ሆነም ቀረ እውነት ትደበቃለች እንጂ እዛው አትቀርም። አንድ ቀን ይወጣል፣ አንድ ቀን እናገኝ ትወጣለች ኤልሳን። በጊዜው አሁን ሉል ይጎዳ፣ የሉል ክሩሞች በሙሉ ይጎዱ። እሷም ባለችበት ጭንቅ ራሷ ነው የምታውቀው። ማለት ከብዙ ነገር ከብዙ ልፋት ሁሉ ቤተሰቦቿ አጣ፣ ፍቅረኛዋ አታ፣ በዚህ ልክ እንደውም በእነሱ እጅ ገብታ መሰቃየት በጣም ከባድ ነው። በተለይ አጎቷ እጅ እንዳለበት ስታቅ በጣም ነው የሚሰማት፣ እርግጠኛ ነኝ። ለምን የዚህ ነገር ደግሞ ያበቃት አጎቷ መሆኑን ሁላችንም እናውቃለን። አጎቷና የአጎቷ ሚስት ናት። ምክንያቱም እሷም እጇ አለበት። ስለዚህ ምን ሁኔታ ላይ ትኖር ይሆን? በምን ሁኔታ አለች? ምን አይነት አደጋ ያደርሱባት ይሆናል? ምክንያቱም ለብር ብሎ የማይሰሩት ጉድ የለም፣ የማያደርጉት ነገር የለም። እኛ እንብላ እንጂ ከሰው ጋር አብረን እንኖር የሚባል አማርኛ የላቸውም እነሱ ጋር። ከሰው ጋር አብረን በልተን ለሰውን አስበን እንኖር የሚባል ነገር የለም። ለምን እኛ ተነካን? ለምን ብራችን ተነካ? ለምን ታወቀብን ነው የእነሱ ስራ። ስለዚህ ስለ ኤልሳ ጉዳይ በጣም አሳሳቢ ጉዳይ ነው የሆነው። ለምን በቃ ሉሉም ሲጠፋ እሷም ስጠፋ፣ እኔ በተለይ ሉለት ሲጠፋ ጊዜ በጣም ነው የከፋኝ። በዚህ ልክ ይጠፋል ብዬም አንድ ቀን ገምቼ አላቅም ነበር። ሆነም ቀረ ያው አሁን ኤልሳ ከጠፋች ወር ሊሆን ነው። ሉል መፈለግ ከጀመረው ካሁን በኋላ ወር ሊጠጋ ነው። ትንሽ ቀን ነው የቀረው መሰለኝ፣ ወር ባይሞላም ይህን ያህል ቀን ዘላለም ግን አንድ ቀን ስለ ኤልሳ ጉዳይ አውርቶም ተናግሮም ሰምቼው አላቅም። ለምን በዚህ ልክ እንደጨከነ እኔ አላቅም። ለምን ሁሉ ነገር ተባብረው ነው የሚሰሩት። በአንተ ምን ጎደለ፣ በእኔ ምን ጎደለ፣ አንተ ጋር ምን አለ፣ ምን አዲስ ነገር አለ ብሎ ተባብረው የሚሰሩ ልጆችን ዛሬ በመካከላቸው ላይ ምን ሴጣን ቢገባ ነው? ማን ነው በመካከላቸው የገባ? መቼም ከልቡ የሚዋደድ ሰው እኮ ሌላ ሰው እኮ ተኝቶ አያድርም። እነሱ ለመለያየት የማያደርጉት ጥረት የለም። በዙሪያቸው ምቀኝ እንዳለ ያውቃሉ። ግን ለምን ለጠላታቸው በዚህ ልክ ሙራዱ እንደሚሞሉለት አላውቅም። በዚህ ልክ ደስተኛ ሆኖ እንዲኖር በእነሱ ዙሪያ ብዙ ጠላቶች አሉ። ለምን መንገድ እንደከፈቱለት እኔ አላውቅም። አንዳቸው እንኳን ወጥተው በእንዲህ ጉዳይ ነው ብሎ የተናገሩት ነገር የለም። በእርግጥ ሁሉም ሚስጥር ሚዲያ ላይ ይወጣል ወይ እንዳትሉኝ፣ ለምን በቀኛ ሁሉ ነገራቸው የምናውቀው ሚዲያ ላይ ነው። ቢጣሉም ሲዋደዱም አብሮን ሲበሉ የሆነ ነገር ሲሰሩ ሁሉ ነገር እንኳን ከዚህ በፊት የሆነ በፌስታል ብር ተቋጥሮ ተሰጠው ብሎ የነስራይን ወጥቶ የተናገረ ሰዓት በሚዲያ ወጥቶ ነው የተናገረው። ሁለተኛ ደግሞ ይቅርታም የጠየቀው በሚዲያ ነው አይደል? ስለዚህ ዛሬ ምን ተገኝቶ ነው በዚህ ልክ ሁለታቸውም ተራርቆ የኖሩት? ኤልሳ ጠፍታ ልዑል ክፍለ ሀገር ድረስ ሂዶ ይህን ያህል መከራ ሲያይ ከስራው ሲርቅ ዘላለም እንዴት አስችሎት ዝም አለ? እንግዲህ ሁለታችሁ የምንወዳችሁ ውድ የሆናችሁ የኛ ጀግኖች ናችሁ። ምንም ነገር ማይበግራችሁ ህይወታችሁን መስዋዕትነት ከፍላችሁ ለሰው ብላችሁ የምትኖሩ ልጆች ናችሁ። ታውቃላችሁ፣ ብዙ የእናንተ ተከታታይ እናንተ ምን ያክል እንደሚወዳችሁና ምን ያክል እንደሚያከብራችሁ ጠንቃችሁ ታውቃላችሁ። ስለዚህ በዚህ ልክን ደግሞ መራራቅ ደግሞ እኛ ጭንቀት ውስጥ ነው የምትከቱን። በቃ ምን ሆኑ? ለምን ተለያዩ? ለምን አብሮ ነው የማይሰሩት? ለምን ደሞ የማይተጋገዙት የሚባል ነገር የሁላችንም ጥያቄ ነው። ዘላለም ሆነ በተለይ ዘላለም የሆነ ነገር ካላችሁ አይ ወይ አብረን ነው የምንሰራው ወይ የእሷ case ሌላ ሰው ስለያዘው ነው ብለህ የሆነ መልእክት ብትሰጡን እኛ ደስ ይለናል። ለምን ማናችንም እናንተ ተለያይታችሁ ስናያችሁ ማንም ሰው ደስ አይለውም። እሺ የፈለገ ነገር ደግሞ ብትጣሉ በኤልሳ ከጠፋች በኋላ ትላንት የዘላለም ፍቅረኛ የጠፋች ጊዜ ያገቷት ሰዓት ሁለታቸውም ነው ሆነ ብሎ የሚፈልጉት የነበረው። ማናቸውም ቁጭ አላሉ። በተለይ ንስራይን በጣም ለፍቶ በጣም ለፍቶ ነው የፈለጋት። በጣም በቃ እህቴ ናት፣ ብዙ ነገሬ ናት ብሎ። ስለዚህ ዛሬ ኤልሳ ስጠፋ ዘላለምን ለምን ዝምታው እንደመረጠ እኔ አላቅም። ብቻ ይሄ ነው ብዬ አልወስንም። ነገር ግን በተለይ የእናንተ ተከታታይ የሆነ ህዝብ በሙሉ የእናንተ መራራቅና ወይስ ለእናንተ አብሮ አለመስራት ለሁላችንም ጭንቀታችን ስለሆነ በዚህ ልክን ባትራራቁ፣ በዚህ ልክን ደግሞ ለእናንተ ተከታታዮች ደግሞ ልብን ስቅል ባታረጉ ደስ ይለኛል ባይ ነኝ። አንድ ላይ መታችሁ ያለውን ነገር ብታስረዱን ሁላችንም ደስ ይለናል። ለምን ሁላችንም እናንተ በጉጉት የምንጠብቃችሁ ልጆች ናችሁ። ብዙ ተከታይ ነው ያላችሁ፣ ብዙ ሰው ይወዳችኋል። እንኳን የሆነ ነገር ስትሆኑ እኮ ሁሉም ሰው ልክ እንደ እናታችሁ ነው የሚሳሳላችሁ። ምን ሆኖ ይሆናል? ምን ነገ አዲስ ነገር ይዘው ይመጣሉ ይሆናሉ? ምን ተከሰተ? ምን ተፈጠረባቸው ብሎ ብዙ ሰው ስለ እናንተ ያሳስበዋል። ስለዚህ እባክህ ዘላለም በዚህ ልክን አትራራቁ። ከልዑል ጋር አንድ ላይ ነው። ከልዑል ጋር ሆናችሁ ኤልሳን አብራችሁ ፈልጓት። ልዑልን አብሽር በለው፣ ከጎኑ ቁም። አብራችሁ ሆናችሁ ስትፈልጉ ነገሩ በሆኑ ይቀላል፣ ኤልሳም ትገኛለች ባይነኝ። እኔ የዘላለም ነው የምነግረው። በቃ አንድ ላይ።